ሰላም ሰላም፣ እንዴት ናችሁ? መቱ ነኝ ከጄናስ አካዳሚ class። ባለፈው ስለ element አይተን ነበረ። Pure substance ለሁለት አካፍለን element እና compound ብለን ነበረ። ስለ element ትንሽ አይተናል። አሁን ደግሞ ስለ compound እናያለን። A compound is a pure substance። Pure substance ለሁለት ባካፈልንበት የሚገኝ ነው። ተመሳሳይነት አለ ብዬ ነበር እና compound የሚባለው ምንድነው? Pure substance ነው እያለ ነው እና that is made up of more than one type of atom ማለት ነው እና bounded together። ስለዚህ ይሄ ስለ አተም አሁን አንዳንድ ነገር ማለት ተጀምሯል መጽሐፉ። ስለዚህ ይሄ compound የሚባለው ነገር ምንድነው? ሁለትና ከዛ በላይ የሆኑ አተሞቹ bound ሆነው የተሰሩ ማለት ነው። ስለዚህ ቅድም ብዬ ነበረ የአንድ element አተሙ የራሱ ሆኖ መታወቂያ ነው ማለት ነው። በቃ ሌላ እንትን አይገናኝበት ማለት ነው። አንድ element ምን አለው? አተም አለው፣ የራሱ የሆነ አተም አለው። የዛ element ኦቹ አተሞቹ በሙሉ ምንድነው? ተመሳሳይ የሆነ በቃ አንድ ተመሳሳይ የሆነ አተም ናቸው። ሁሉም አተሞች ተመሳሳይ ናቸው። ስለዚህ አንድ አተም ወስደን አንድ አተሙ ምንድነው የዛ element መታወቂያ ሆኖ ይቀመጣል ማለት ነው። ስለዚህ አንድ አተም ከሌላ አተም ጋር ሲገናኝ bound ሆኖ together bound ማለትም አንዱ ከሌላው ጋር ቦንድ አድርጎ ተገናኝቶ ማለት ነው እና ተጣምሮ ምን ይፈጥራል? Compound ን ይፈጥራል ማለት ነው። ስለዚህ a compound can be broken into two or more elements by chemical means። ስለዚህ ይሄ እነዚህ እንትኖች የሚባሉት ባለፈው ብዬ ነበረ። ባለፈው ቪዲዮ ላይ በኬሚካል ደረጃ እንትን ስለ chemical property በምናወራበት ጊዜ ሁለት substance ኦችን በምናቀላቅልበት ጊዜ ምንድነው በአተም ደረጃ ነው ሁለቱ አተሞች የሚገናኙ ከሆነ ነው የሚቀላቀሉት ብዬ ነበረ። ልክ እንደዛውኑ ሁለት አተሞቹ bound ሲደረጉ፣ ሁለት አተሞቹ ሲቀላቀሉ፣ ተመሳሳይ አተሞች አይደሉም፣ ተመሳሳይ ያልሆኑ አተሞቹ ሲቀላቀሉ compound ይፈጥራል ማለት ነው። እነዛ አተሞቹ ደግሞ የአንድ element መታወቂያ ሆኖ ይቀመጣል ማለት ነው። በአተም ደረጃ መቀላቀልን በአተም ደረጃ ስለምናወራው ማለት ነው። ስለዚህ compound can be broken down የሚለው ይሄ ነው። ለሁለት or ከዛም በላይ ለሆነ element ሊካፈል ይችላል ማለት ነው። ስለዚህ element ደግሞ በአተም ደረጃ ነው የሚቀላቀለው። By chemical means የሚባለው ለምሳሌ water is a compound፣ water compound ነው። ምክንያቱም by means of electric current እና water can be broken down into gas hydrogen and oxygen። በጋዝ ደረጃ ማለትም ለጋዝነት ለሃይድሮጂን እና ለኦክሲጂን ለሚባል ለሁለት ይካፈላል። ይሄም ደግሞ ማካፈል የምንችለው ምንድነው? በ electric current ነው። ስለዚህ electrolysis የሚባል እነዚህ የውሃን እንትኖችን breakdown ውሃውን breakdown የምናደርግበት electrolysis የሚባል method አለ። የመብራት እንትን current አለ አይደል? ይሄ መብራት አለ አይደል? የመብራት ሽቦ ምናምን አስገብተንበት ለሁለት ማካፈል እንችላለን። ስናካፍለው ግን እንደ ጋዝ ነው ሁለቶቹ ተከፋፍለው የሚወጡት። ሃይድሮጂን እና ኦክሲጂን ሆኖ በጋዝነት መልክ ሆኖ ነው የሚወጡት ማለት ነው። እና እንደ ጋዝ አድርገን በሆነ እቃ ላይ እንይዛለን። ለሁለት ካካፈልን በኋላ ይካፈላል እና አካፍለን ሃይድሮጂን እና ኦክሲጂን አድርገን መያዝ ይቻላል ማለት ነው። ስለዚህ ይሄ ምንድነው breakdown ሆኗል ለሁለት ማለት ነው፣ ለሃይድሮጂን እና ለኦክሲጂን። ግን ውሃ ምንድነው ተፈጥሮ የሰጠ አንድ substance ነው ማለት ነው። ስለዚህ ኤሌክትሪክ ተጠቅመን ለሁለት አካፍለናል። Both of which are elements። እነዚህ ሃይድሮጂን እና ኦክሲጂን የሚባሉ ምንድን ናቸው? Element ኦች ናቸው። ባለፈው ቪዲዮ ላይ በጣም ነው ያወራሁት፣ ስለዚህ ችግር የለውም። ስለዚህ the ultimate breakdown product for any compound are elements ማለት ነው። ቅድም ብዬ ባለፈው ቪዲዮ ላይ ብዬ ነበረ፣ አንድ ነገር ለመጨረሻኛው ነገር በቃ ከሱ ሌላ ሊካፈል አይችልም በሚባል ደረጃ ለመጨረሻ ነገር የሚካፈል ከሆነ ያ የተካፈለው ነገር ምንድነው የሚባለው? Element ነው የሚባለው። Element can be combined with the elements to form compound። ስለዚህ እነዛ element ኦች ከ element ከሌላ element ጋር ሲገናኝ ምንድነው የሚፈጥረው? Compound ይፈጥራል ማለት ነው። ስለዚህ sodium chloride የሚባለው ባለፈው ብዬ ነበረ። Table salt የሚባለው በቤታችን ያለው ሶዲየም እና ክሎሪን ተገናኝቷል ብዬ ነበረ። ስለዚህ sodium chloride forms by the combination of sodium and chlorine element ማለት ነው። ስለዚህ የሶዲየም እና የ chlorine element ሁለቱ ተገናኝቶ በቤታችን የምንጠቀመውን ጨው ይሰጣል ማለት ነው። ስለዚህ such type of compound that are formed by the combination of two different elements called binary compound ይባላል። ስለዚህ ሁለት compound ኦች ተገናኝቶ አንድ ነገር ሲሰጡ ሁለቱ ሲገናኝ binary ይባላል። ስለዚህ Binary compound ተብሎ ይጠራል። ማለትም ሁለት ነገሮች ተጣምሮ ስለተሰሩ ማለት ነው። እና what distinguish an element from compound? ስለዚህ አንድ element ከ compound በምን ነው የሚለያየው የሚባለውን ስናይ ደግሞ a compound property are always different from those of its compound elements። ስለዚህ because the elements are chemically rather than physical combination in the compound ይላል። ስለዚህ compound የሚባለው ከ element ኡ ፈጽሞ የተለየ ነው። ለምሳሌ ኦክሲጂን እና ሃይድሮጂን ተገናኝተው ምንድነው የፈጠሩት? ውሃ ነው የፈጠሩት። ስለዚህ የውሃ ባህሪና ለውሃ ያለው ባህሪና ለእንትኑ ለኦክሲጂኑ ያለው ባህሪ ፍጹም የተለያየ ነው። እንትኑ ኦክሲጂኑ የራሱ የሆነ ግሉ ባህሪ ያለው፣ ግን ውሃው የምን ባህሪ ያለው? የሃይድሮጂን የኦክሲጂን ጥምረት ባህሪ አለው ማለት ነው። ስለዚህ የሁለት ነገር ባህሪና አንዱ ብቻውን ሲኖር ባህሪ አንዱ አንድ አይደለም። ስለዚህ element የራሱ የሆነ ባህሪ አለው፣ ደግሞ እንትኑ የራሱ የሆነ ባህሪ አለው ማለት ነው። ይህ ማለት በቀላሉ ምን እንደማለት እንደሆነ ታውቃላችሁ? ትምህርት ቤት ላይ ብዙ ተማሪዎች አሉ እና ምንድነው የትምህርት ቤቱ ባህሪና የተማሪው ባህሪ አንድ ሊሆን ይችላል እንዴ? አንድ ሊሆን አይችልም። ምክንያቱም ተማሪ የራሱ የሆነ ባህሪ አለው፣ ትምህርት ቤቱ የራሱ የሆነ ባህሪ አለ። ትምህርት ቤቱ የራሱ የሆነ ባህሪ አለ ሲባል የተማሪ ባህሪ በሙሉ ተደምሮ ተጠቃሎ አንድ ባህሪ ይሰጣል። ተማሪው ደግሞ ብቻውን ሲቆም፣ አንድ ተማሪ ብቻውን ሲቆም አንድ ባህሪ አለው ማለት ነው። ስለዚህ የትምህርት ቤቱ አጠቃላይ ባህሪና የአንድ ተማሪ ባህሪ አንድ ሊሆን አይችልም። ስለዚህ እንደዛውንም የ element ባህሪና የ compound ባህሪ አንድ አይደለም ማለት ነው፣ የተለያየ ነው። በኬሚካል ደረጃ በ ኬሚካል ደረጃ are rather than physical። ስለዚህ በኬሚካል ደረጃ especially በጣም የተለያዩ ናቸው። እና እዚህ ጋር experiment አለ። Experiment ኡ እንትኑ አላማው ምንድነው? To investigate the difference between a compound and mixture፣ compound እና mixture ለማወቅ፣ ለመለየት፣ ለማጥናት ነው። ግን ትንሽ የሚያስፈልጉ እቃዎች እንትን ይላሉ። ግን አንድ የሆነ የተወሰኑ ነገሮችን ብናይ small bar magnet፣ ይሄ ማግኔት የትኛው ማግኔት እሱ ባር ነው የሚለው፣ ግን ባር የሚመስል እንደ ዱላ አይነት ማለት ነው፣ ረዥም የሚል። እናንተ ግን ማግኘት ካለ ብቻ ማግኘት ያዙ። ከዛ iron filing የሚባለው የብረት ቁርጥራጭ ብየዳ ቦታ ላይ አብዛኛው ጊዜ የሚሰራው እሱ ያስፈልጋል። ከዛ እንትን ሳልፈር የሚባለው element ያስፈልጋል። Powder ነው በዱቄት መልክ። ከዛ test tube የሚመስል የሆነ ብርጭቆ ነገር ነው፣ ቀጭን ነው፣ እሱ ያስፈልጋል። ደግሞ Bunsen burner የሚባለው እሳት እንትን የሚለኮስበት ጭስ የማይወጣ ነው። ስቶቭን መጠቀም ትችላላችሁ። እሱ የሚለውን experiment ለመስራት ስቶቭ መጠቀም ትችላላችሁ፣ ችግር የለውም። እና magnifying glass እንትን ትንሽ zoom ሊያደርግ አቅርቦ ሊያሳይ የሚችል መስተዋት ብኖር ይባላል። ደግሞ test tube tong፣ test tube የሚባለው ቀጭን ሚይዝ መቀስ ነው። እሱ ያስፈልጋል። አሸዋ ያስፈልጋል። ደግሞ beam balance የሚባለው ኪሎ ነው። ኪሎ ሆኖ በላብራቶሪ የምጠቀመው እሱን ላታገኙ ትችላላችሁ ትምህርት ቤት ካልሆነ በስተቀር። Watch glass ውስጥ ያለው ነገር በእንትን በስርዓት የሚያሳይ ብርጭቆ። ደግሞ test tube ቅድም test tube made from soda glass tube ነው። ከሶዳ ብርጭቆ የተሰራ test tube ያስፈልጋል ይላል። ከዛ በኋላ የሚሰጡ procedure የሚባሉ ነገሮች አሉ፣ ቅደም ተከተሎች እሱ የሚለውን ታደርጋላችሁ። ከዛ ምንድነው የምታደርጉት? Prepare mixture እና mixture የሚባለው ነገር ለመስራት ነው እና containing iron powder፣ የብረት powder ማለት የብረት እንትን ዱቄት እና የሳልፈር ዱቄት እንደ ratio 7:4፣ በ mass ደረጃ 7:4 አድርጋችሁ ትጨምራላችሁ። ማለትም iron ን 7 ግራም ደግሞ ሰልፈርን 4 ግራም ማለት ነው። ይሄ ratio ማለት ነው። This weighing out 7 gram of iron powder እና 4 gram of finely powdered sulfur out separate by filter paper ይላልና or use weighing boats ምናምን ይላል። ከዛ እሱን ትጨምራላችሁ። ከዛ በኋላ ምንድነው የምታደርጉት? ሁለተኛ ላይ mix the two powders by pouring a pipette from the one side of Now to the other uniformly homogeneous mixture by apparent እና እነሱን ዱቄቶቹ አሉ አይደል? ዱቄቶቹ homogeneous እስከሚሆን ድረስ፣ ማለትም ከቀላቀላችሁ በኋላ ይሄ ሳልፈር ነው፣ ይሄኛው የብረት ዱቄት ነው ብላችሁ ማለያየት እስከማትችሉ ድረስ አቀላቅሉት፣ አደጋግማችሁ አቀላቅሉ ነው የሚለው። የሆነ ወረቀት ላይ አስቀምጣችሁ ብቻ ማቀላቀል ትችላላችሁ። የሆነ ወረቀት ላይ or የሆነ ሳህን ላይ አስቀምጣችሁ ታቀላቅላላችሁ። ሁለቱን በቃ ሁለቱም ማለያየት እስከማትችሉ ድረስ በደንብ ነው የምታቀላቅሉት። ከዛ በኋላ ምንድነው፣ ይቅርታ፣ ከዛ በኋላ the appearance of the pure elements in the mixture ነው የሚለው። እና እዚህ ጋር የሚታየው የ pure substance እና element ነው። ሶስተኛ ላይ ደግሞ demonstrate that iron can be separate from the mixture by physical means። ስለዚህ አሳዩ፣ ንገሩ ይላል። እንትኑ iron ኑ ብረቱ የብረት ዱቄትን ከ mixture ኡ፣ mixture የሚባለው ቅልቅል የሚባለው ነው። የምን የሳልፈር እና የ iron ዱቄት ቅልቅል ማለት ነው። ከዛ iron ኑን ብረትን ማለት ነው እና ብረትን በፊዚካላዊ እንዴት ማለያየት እንችላለን ከ iron? እዚህ ጋር እንደምታዩት፣ ማለትም እዚህ ጋር አሁን ለምሳሌ እዚህ ጋር የምታዩት የሁለቱ ቅልቅል ነው። በቃ ይሄ ብረት ነው፣ ይሄ ሳልፈር ነው ብለን፣ ይሄ ሳልፈር ነው፣ ይሄ ብረት ነው ብለን በቀላሉ ማለያየት አንችልም። እዚህ ጋር እንደምታዩት እና ከዚህ iron ን እንዴት ማውጣት እንችላለን በቀላሉ? ስለዚህ በቀላሉ ከዚህ iron ማውጣት ይቻላል አይደል? ስለዚህ demonstrate አድርጉ ይላል፣ አሳዩ፣ ግለጹ ይላል። እና do this by bringing one end of magnet close to the mixture as shown in figure። እዚህ ጋር እንደምታዩት እዚህ ጋር ተቀላቅሎ ነው ያለው። እዚህ ጋር ግን እንደምታዩት የ magnet bar ይሄኛው እዚህ ጋር የምታዩት ማግኔት ነውና ቀዩ ከዛ ወደ mixture ወደ ቅልቅሉ ስናስጠጋ ምንድነው የሚሆነው? ብረቱ iron ኑ ሙሉ በሙሉ በማግኔት ላይ ይያዛል። ከዛ ሳልፈሩ ይቀራል ማለት ነው። ስለዚህ iron sulfur ምንድነው? Non metal ነው አይደል? ደግሞ iron ብረት ነው። ስለዚህ ብረት ደግሞ ማግኔት የመያዝ ባህሪ ያለበት ምክንያቱም conductor ነው ደግሞ heat ን በቀላሉ ያስተላልፋል ብለን ነበር አይደል? ስለዚህ ማግኔትም የመያዝ ባህሪ አለው ማለት ነው። የ metallic ባህሪ የብረት ባህሪ ስላለበት። ሳልፈር ግን non metal ነው፣ እንደ እሳት የሚያስተላልፍ አይደለም። ስለዚህ ማግኔትን አይይዝም። ስለዚህ ወደ mixture ወደ ቅልቅሉ ስታስጠጉት ምንድነው የሚሆነው? ብረቱ ሙሉ በሙሉ በማግኔቱ ላይ ይቀመጣል። ከዛ ከሰልፈሩ በቀላሉ ማለያየት እንችላለን ማለት ነው። ስለዚህ ከ experiment ኡ mixture የሚባለውን ሰርተናል። ከ mixture ደግሞ iron ን ለብቻው አውጥተናል ማለት ነው። ይሄ ገና ወደፊት ልናይ ያለነው ነው። እንትኑ topic mixture የሚለውን በ experiment አሳይቶናል ማለት ነው። እዚህ ጋር ደግሞ ሁለት ጥያቄዎችን ይጠይቃል። What did you observe as you bring the magnet close to the mixture? እንትን ማግኔቱን ወደ ቅልቅሉ በምታስጠጉበት ጊዜ ምንድነው ያያችሁት? ምንድነው የተከሰተው ይላል። What did you observe under the magnifying glass? እና በ magnify glass ማለትም አጉልቶ የሚያሳይ መስተዋት አለ አይደል? እሱን አዘጋጁ ተብሎ ነበረ እና እሱን አስጠግታችሁ ማግኔቱን በምታስጠጉበት ጊዜ ምን እየተከሰተ ነበር እናንተ ስታዩት ይላልና እሱን ቤት ሞክራችሁ እዩ፣ ምን እንደሚመስል እዩበት ማለት ነው። ስለዚህ ያው ማግኔት እንትኑ iron ኑ ከ sulfur ወጥቶ ማግኔት ላይ እንደሚጣበቅ ነው የሚታየው። ሌላ ነገር ምንድነው የሚታየው? ምንም አይታይም። ስለዚህ part two ላይ ደግሞ ሌላ ነገር ነው የሚያወራው። ይሄ ማለትም ሌላ experiment ስለሚያወራ ይሄ experiment ኡ ደግሞ እናንተ የሌለውን እቃ ነው የሚያዘው። ስለዚህ ላብራቶሪ ላይ የሚሰራ ነገር ነው። ላብራቶሪ ላይ ደግሞ የሚሰራ ነገር laboratorist ኡ አለ። ስለዚህ ከሱ ጋር እሱን እየጠየቃችሁ ቀስ ብላችሁ ትሰራላችሁ ማለት ነው። ስለዚህ እዚህ ጋር ብትሰሙትም ባትሰሙትም ፋይዳው ያን ያህል አይደለም ማለት ነው። ስለዚህ ይሄኛውንም እናልፋለን ማለት ነው። ስለዚህ መጨረሻ ላይ እንደዚህ ነው የሚሰራው። እንትኑ ከመጣ በኋላ እንትኑ ምንድነው የሚባለው tube አለ። በ tube ላይ ይጨመራል። ከዛ Bunsen burner አለ። ከዛ iron እና ሳልፈርን ካቀላቀልን በኋላ በእሳት እንትን እንላለን። ከዛ በኋላ ሙሉ በሙሉ ይቀላቀላል። ከተቀላቀለ በኋላ አንዳንድ ጥያቄዎች አሉ፣ እነሱን ትመልሳላችሁ። እና 2.3.3 ላይ ምን አለ? Mixture አለ። እስካሁን ድረስ ያየነው የእንትኑ pure substance ለሁለት አካፍለን element እና compound ን ነው ያየነው። ስለዚህ አሁን ደግሞ mixture እናያለን። Mixture ደግሞ ምንድን ነው? የ substance ሁለት ክፍፍል አለ ብለን ነበረ። Pure substance እና mixture ብለን ነበረ። Pure substance ን አይተናል። አሁን ደግሞ mixture የምናየው ይሆናል። ስለዚህ ቪዲዮ እንዳይረዝምብን በዚህ እናቆማለን። በቀጣይ ቪዲዮ እስከምንገናኝ ድረስ ጸጋ ይብዛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትደግፉኝ ድጋፋችሁን እንድታሳዩ ማለት ነው። Subscribe አድርጉ ማለት like አድርጉ። ቪዲዮውን ደግሞ ከወደዳችሁ፣ ደስ ካላችሁ like አድርጋችሁ ሌላው share ማድረግ፣ comment መስጠት የእናንተን ድጋፍ መግለጽ፣ እናንተን ማበረታቻ ማሳየት ማለት ነው። ስለዚህ ለሁሉ አመሰግናለሁ። ደህና ሁኑልኝ። በቀጣይ ቪዲዮ እንገናኛለን።